ኢትዮጵያ ለበርካታ ዓመታት ውጣ ውረድ የተሞላበትን ጉዞ ካደረገች በኋላ የስርዓት ለውጥ መደረጉን ተከትሎ በህገ መንግስቱ አማካኝነት የመረጠችው የፌዴራሊዝም የመንግስት አወቃቀር ሀገሪቱን ከመበታተን አውጥቶ ፈጣን በሆነ የኢኮኖሚ እድገትና ዲሞክራሲያዊ በሆነ መስመር እንድትገባ አስችሏታል ይላሉ የስነ ዜጋና ስነ ምግባር ምሁሩ አቶ ጴጥሮስ ክበበው። ይህ ጉዞ ግን ቀላል በማይባሉ ችግሮችም የታጀበ እንደሆነ ገልጸዋል። ሁኔታውን ለማስተካከል ህገ መንግስቱን የሚያውቅና አርአያ መሆን የሚችል ህገ መንግስታዊ ማህበረሰብን መፍጠር እንደሚጠይቅ የምዕራብ እዝና በኢፌዴሪ አየር ኃይል የምዕራብ አየር ምድብ የሰራዊት አባላት ከባህር ዳር ከተማ ነዋሪዎች ጋር 26ኛውን የግንቦት 20 በዓል ምክንያት አድርገው ባካሄዱት የፓናል ውይይት ላይ ባቀረቡት የመነሻ ጽሑፍ ጠቁሟል።
ህገ መንግስቱን የመገንዘብ እና ህገ መንግስታዊነትን የማዳበር ግንዛቤውን ከፍ ማድረግ ይኖርበታል። ስለዚህ ህገ መንግስታዊ ማህበረሰብ መገንባት ማለት ህገ መንግስቱን በጥልቀት የሚያውቅ፣ የተገነዘበ፣ ለህገ መንግስቱም ዘብ የሚቆም፣ ቅድም ያልነው constitutional patriotism፣ ለህገ መንግስቱና ለህገ መንግስቱ ዘብ የመቆም አርአያ የሚሆን ማህበረሰብ መፍጠር ይኖርብናል የሚለውን እንድናሰምርበት ያስፈልጋል።
ስርዓቱ አነስተኛ እድሜ ካላቸው አዳጊ የፌዴራል ስርዓት ውስጥ የሚካተት ቢሆንም መተግበርና መስተካከል ነበረባቸው ያሏቸውን ጉዳዮች የፓናል ውይይቱ ተሳታፊዎች አንስተዋል።
ህብረተሰቡ ጋር ማንንም መጠየቅ ትችላላችሁ። ስለ ህገ መንግስት እስቲ አንድ ነገር ንገረኝ ብትሉት ማንም የሚያውቅ የለም። ይሄ ነገር ደግሞ የሚሆነው ከምን አንጻር ጭምር ነው? ከምን የተነሳ ነው?
በርካታ የሀገራችን ዜጎች ስለ ህገ መንግስቱ ያላቸው ግንዛቤ የሚፈለገውን ያክል ደረጃ ላይ ያልደረሰ መሆኑን በርካታ ጥናቶች ያመለክታሉ። ስለዚህ በዚህ ጉዳይ ላይ በመደበኛውም ይሁን መደበኛ ባልሆነው መንገድ ህገ መንግስቱን የማስገንዘብ፣ ህገ መንግስታዊ ስርዓቱን ደግሞ የመገንባት ላይ ንቁ ተሳትፎ እንዲያደርጉ የመስራት ስራ ላይ ሰፊ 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 ርብርብ ይጠይቃል።
የሙስና አባዜ ተብትቦናል። ኢህአዴግ ነጻነትን፣ የህዝቦችን ነጻነት በደሙና በአጥንቱ አረጋግጧል። ነገር ግን በአሁኑ ሰዓት በሙስና አባዜ ተተብትቧል።
ከአላግባብ ከመጠቀም ጋር ያለ ችግር የህዝብን ባሳተፈ ሁኔታ ህዝቡ በየመስሪያ ቤቱ ይሁን በሚኖርበት አካባቢ በንቃት እንዲሳተፍ ባደረገ ሁኔታ ከአካባቢ አካባቢ፣ ከሁኔታ ሁኔታ፣ ከቦታ ቦታ የሚለያይ ሆኖ በጥልቀት እየተሰራ መሆኑን በዚህ አጋጣሚ ለመግለጽ ነው። ግን ደግሞ ገና ህብረተሰቡን በደንብ አሳትፎ በየደረጃው መፈታት ያለባቸው ችግሮች የትየለሌ ናቸው። መልኩንም እየቀያየረ የሚመጣ መሆኑን በጣም ግልጽ ነው፣ ባህሪያዊ ነው። ይሄንን መስራት የህዝብና የመንግስት ነው የሚለው ነገር በጣም መውሰድ ነው።
26ኛውን የግንቦት 20 በዓል ሲከበር ሀገሪቱ በለውጥ ውስጥ ሆና የማህበረሰብ ችግር ሆኖ የቀጠሉ ብለው የጠቀሷቸውን ነገሮች ለመቅረፍ ሁሉም ጥረት እንዲያደርግ የአማራ ክልል ኮሚኒኬሽን ጉዳዮች ጽሕፈት ቤት ዋና ዲሬክተር አቶ ንጉሱ ጥላሁን ጠይቀዋል።
ድህነት ገና አልተረታም።